ትንሽ እንደቆየም ዳን አሊስን በመኪና እየሸኛት እያለ እሱም ቀብሩ ጋር ሊሄድ እንደሆነ ይነግራታል። ነገር ግን ድጋሚ ወደ አና ሄዶ ያዋራት ጀመር። እንኳን ወደ ፊልም 360 ፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለውን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልምም የ romance ዘውግ ያለው ሲሆን ርዕሱ Closer ነው። ቻናላችንን subscribe ያድርጉ። ፊልሙን እስከ መጨረሻ ማየት አይርሱ። ፊልሙ ሲጀምር ጸሐፊ የሆነው ዳን ቀይ ጸጉር ካላት ሴት ጋር እየተያዩ ሲሳሳቁ እናያለን። ለንደን ያሉት መኪናዎችም በግራ መሄዳቸውን ባለማወቅ ምክንያት መኪና ይገጨታል። ዳንም አጠገቧ ሲሄድ እሷም ሰላም ትለዋለች። ተጎድታ ስለነበረም ዳን ወደ ሆስፒታል ወስዷት በዛው መተዋወቅ ይጀምራሉ። ከሆስፒታል እንደወጡ ዳን ሕፃን እያለ ያደገበት ቦታ ይደርሳሉ። ገብተው እየሄዱ የፖሊስ፣ የእሳት አደጋ እና የተለያዩ ራሳቸውን አሳልፈው ለሰው የሰጡ ሰዎችን ያያሉ። ባስ ውስጥም ገብተው ማውራት ይቀጥላሉ። ዳንም ጸሐፊ እንደሆነ ይነግራታል። እሷም ስሟ አሊስ ሂርስ እንደሆነና በኒውዮርክ ባለው የምሽት ቤት ውስጥ እንደምትሰራና ለንደን የመጣችው ከመጥፎ ግንኙነት ለመራቅ ብላ እንደሆነ ትነግረዋለች። በመጨረሻም የዳን ቢሮ ይደርሳሉ። እሱም ቻው ብሏት እየሄደ እንዳለ ድጋሚ ይመለሳል። እሷም የሴት ጓደኛ እንዳለው ስትጠይቀው እሱም አዎ ይላል። ከአንድ ወር በኋላ ዳን በአና ፎቶ እየተነሳ እናያለን። ዳን ከአሊስ ጋር መኖር ጀምሮ ነበር። እሱም ከአሊስ ጋር በነበረው የፍቅር ጊዜ ያለውን በልብ ወለድ መልክ ጽፎ ነበር። አናም ለሚያሳተመው መጽሐፍ የሚሆን ፎቶ እያነሳችው ነበር። አናም የአሜሪካ photographer ስትሆን የማታውቃቸውን ሰዎች እየሄደች ታነሳለች። እሷም ከባሏ ጋር እንደተጣላች ትነግሯለች። እሱም መጽሐፉ እንዳነበበች ያውቅ ጀመር። እየተሳሳሙ እያለ እሷ የሴት ጓደኛ እንዳለውና መጽሐፉም ስለ እሷ እንደሆነ ታውቃለች። ከዛም መሳሳም ያቆማሉ። እሱም እሷን አስበልጦ እንደሚወዳት ይነግራታል። እሷም እሱን እንዲረሱ ትነግሯለች። ከዛም በሩ ይንኳኳል። ያንኳኳችውም አሊስ ነበረች። እሷም የመጣችው ቡና ቤት ስራ እንዳገኘ ልትነግረው ነበር። እሱም አስገብቷት ከአና ጋር ያስተዋውቃቸዋል። አሊስም ፎቶ እንድታነሳት ትጠይቃታለች። ከዛም ዳን ይወጣና ፎቶ መነሳት ትጀምራለች። ከዛም አሊስ ውጭ ሆና ስለሚያወሩት ነገር እንደሰማች ትነግራታለች። አናም ይቅርታ ማለት ስትጀምር አሊስም እያለቀሰች ፎቶ ማንሳቷን እንደቀጠል ትነግራታለች። ትንሽ እንደቆየም ዳን የወንድና ሴት በድብቅ የሚያወሩበት site ላይ በሴት ስም account ከፍቶ ሲጻጻፍ እናያለን። ከዛም ሌሪ የሚባለው ወንድ ጋር ይገናኛል። እሱም ስሙ ማን እንደሆነ ሲጠይቀው ዳንም አና ይለዋል። ከዛም ከባባድ ቃላቶችን ከተጻጻፉ በኋላ ለቀልድ ሌሪን ለንደን አኳሪየም ጋር ይቀጥሯል። እሱም ሲሄድ እንዳጋጣሚ ሆኖ አናን ያገኛታል። ከዛም ዳን የተጫወተበት እንደሆነ ሲጠይቃት እሷም ግራ ትጋባለች። በዛውም ማውራት ይጀምራሉ። ከ4 ወር በኋላ አሊስና ዳን የአና ፎቶ ምረቃ ላይ ሊሄዱ ይዘጋጁ እናያቸዋለን። በዛውም የዳን አባት እንደሞተ እናያለን። እሱም ከፎቶ ምረቃ በኋላ ወደ ቀብሩ የሚሄድ ይሆናል። አሊስም ከሱ ጋር ሆና እንድታጽናናው ትጠይቋለች። እሱም ብቻውን መሆን እንደሚፈልግ ይነግራታል። ወደ ምርቃቱ ከሄዱ በኋላ አሊስ የራሷን ፎቶ እያለቀሰች ያለችበትን እያየች እያለ ሌሪ ይመጣና ያናግራት ጀመር። እሷም ከአና ጋር የፍቅር ግንኙነት እንዳላቸው ትረዳለች። በዛው ሰዓትም አና ለዳን ከሌሪ ጋር እንዴት እንደተገናኙ ትነግሯለች። ከዛም የዳን መጽሐፍ እንደከሸፈ ያሳውቀናል። ትንሽ እንደቆየም ዳን አሊስን በመኪና እየሸኛት እያለ እሱም ቀብሩ ጋር ሊሄድ እንደሆነ ይነግራታል። ነገር ግን ድጋሚ ወደ አና ሄዶ ያዋራት ጀመር። ከአንድ ዓመት በኋላ ዳን ለአሊስ የቢዝነስ ስርዓት ላይ እንደነበር ይነግራታል። ከዛም የምርቃቱ ጊዜ ከአና ጋር እንደተገናኘና ከእሷ ጋር ሊጋቡ እንደሆነ ነገራት። በዛው ሰዓትም አናና ሌሪ ቤት ውስጥ ሆነው እናያቸዋለን። እነሱም እንደተጋቡ እናያለን። ሌሪም ከቢዝነስ ጉብኝት ነበር የተመለሰው። በመጀመሪያ አና ምንም ነገር አላለችውም ነበር። እሱ ግን እሷም መዋሸት እንደማይፈልግ ነግሯት ጉዞ ላይ ከሴተኛ አዳሪ ጋር እንዳደረ ይነግራታል። እሷም ችግር እንደሌለው ከነገረችው በኋላ ከዳን ጋር ሊጋቡ እንደሆነ ትነግሯለች። እሱም በመናደድ ለምን ግንኙነታቸውን አፍርሳ ልታገባው እንደወሰነች ይጠይቃታል። እሷም ከሌሪ ጋር ስትጋባ ከዳን ጋር ያላቸውን ግንኙነት እንዳቋረጡትና አሁን ግን እንደገና እንደጀመሩት ትነግሯለች። እሱም ከዳን ጋር ያላትን ግንኙነት ይጠይቃታል። እሷም ትነግሯለች። ሌሪም በመናደድ ከቤት እንድትወጣ ይነግራታል። በዛው ቀንም አሊስ ልቧ ተሰብሮ እያለቀሰች እያለ ዳን እንድትረጋጋ ይነግራታል። አሊስም ከቤት ወጥታ ትጠፋለች። ዳንም የት እንደሄደች አያውቅም ነበር። ከ6 ወር በኋላ ሌሪ ክለብ ለመጠጣት ሲገባ አሊስን ያያታል። እሷም በዳንሰኝነት እንደምትሰራ ያያል። ከዛም ወደ VIP ክፍል ይወስዳታል። እሷም ያላትን ታደርግ ጀመር። ከዛም እሷ ስሟ ጄን ጆንስ እንደሆነ ትነግሯለች። እሱም ከአና እንደተጣላና አሊስም እሱን እንደ ቁም ነገር ባለማየቷ ያበሳጨው ጀመር። ከዛም አብረው እንድታድር ይጠይቃት ጀመር። እሷም እምቢ ትለዋለች። እሱም ተጨማሪ ነገር እንድታሳየው ይነግራታል። እሷም ያላትን ታደርጋለች። ከትንሽ ወራት በኋላ አና ዳንን ለማግኘት ወደ music concert ትሄዳለች። እሷም ስላረፈደች ይቅርታ ትጠይቀው ጀመር። ከዛም ተቀምጠው እየጠጡ እንዳለ ቀድማ ከሌሪ ጋር ተገናኝታ የፍቺ ወረቀቱ እንዳስፈረመችው ይነግረናል። ትንሽ እንደቆየም ዳን ከሌሪ ጋር የተኛችበትን ቀን ይገምታል። ትክክልም ነበር። ከዛም እንደ ትውስታ አና ከሌሪ ጋር ሆና እያለ ያሳየናል። እሱም የመጨረሻ ከሱ ጋር ከተኛች እንደሚፈርምላት ይነግራታል። እሷም ትስማማለች። እሷም ሁሉም ነገር ለማቋረጥ ብላ እንደሆነ ትነግሯለች። ዳን ግን ተናዶ ነበር። ከትንሽ ወራት በኋላ ዳን ወደ ሌሪ ቢሮ ሄዶ በንዴት አና ትታው ወደ እሱ እንደመጣችና ይሄ ሁሉ የሱ ጥፋት እንደሆነ ይነግሯል። ሌሪም ክሱን እንዳቋረጠችውና ከሱ ጋር የሚደብር ቀን ስለሚያሳልፉ እንደሆነና ድብርት ስለሚያጠቃት እንደሆነና ይህም ሆኖ ግን እንደሚወዳት ይነግረዋል። ከዛም ሌሪ ተናዶ ሊመታው ሲል እያለቀሰ መሆኑን ሲያየው ይተዋል። ዳንም ልቡ ሰብሮ ማልቀስ ይጀምራል። ሌሪም ወደ ኤሊስ እንዲመለስ ይነግረዋል። ዳንም የት እንዳለች እንደማያውቅ ይነግረዋል። ሌሪም ስለ ክለቡና ካያት በኋላ ከእሷ ጋር እንዳላደረ ይነግረዋል። ዳን ሊወጣ ሲልም ሌሪ እውነቱን ይነግረዋል። እሱም ከኤሊስ ጋር ተኝቶ ነበር።
ዳንም ወደ ክለብ ሲሄድ ኤሊስን ያያታል። ሁለቱም ከተያዩ በኋላ ስለተገናኙ ደስ እንዳላቸው እናያለን። ከዛም ኤሊስና ዳን ሆቴል ውስጥ ሆነው እናያቸዋለን። ሁለቱም ደስ እንዳላቸው እናያለን። እሷም ወደ ኒውዮርክ ልትመለስ እንደሆነና እሱም ከእሷ ጋር እንዲመጣ ትጠይቋለች። ዳንም ከ4 ዓመት በፊት በዚሁ ቀን እንደተገናኙ ያስታውሳል። ዳንም ከሌዲ ጋር እንደተኛች ይጠይቃት ጀመር። እሷም አይ ትለዋለች። እሱም እውነቱን እንድትነግረው ይነግራታል። ከዛም ዳን ሲጋራ ገዝቶ ከመጣ በኋላ እውነቱን እንደምትነግረው ይነግራታል። ሊወጣ ብሎ ከተመለሰ በኋላ እሷም ከዚህ በኋላ ምንም ግንኙነት እንደሌላቸው ትነግሯለች። እናም ዳን ስላለ እንደማትወደው ትነግሯለች። ከዛም እውነቱን መናገር ጀምራለች። እሱም ከሌዲ ጋር ግንኙነት ማድረጓን ነበር። እሱም አሁን ለብቻው ስለሆነ ብሎ ይቅርታ ያደርግላታል። ከዛ እሱም ያለፈ ነገር እንደሆነና እንደሚወዳት ይነግራታል። እሷም ተናዳ እንዲወጣ ትጠይቋለች። ከዛም እሱ ላይ መጮህ ስትጀምር በጥፊ ይመታታል። በዚህ ጊዜ ዳን ሆቴሉን ለቆ ይወጣል። አሊስም ለብቻ ወደ ኒውዮርክ ትሄዳለች። በዛው ጊዜ ዳንም ለንደን ሆኖ እናያለን። ዳንም በመጀመሪያ ቀን ሲገናኙ ፓርክ ውስጥ እየሄዱ እያለ ጽሁፉን እንዳላየው ያስታውሳል። ሲያየውም የመጀመሪያ ስሙ አሊስ ሄርስ ነበር። ወደ ኒውዮርክ ስንመለስም አሊስ ወደ ኢሚግሬሽን ስትሄድ ትክክለኛ ስሟ ጄን ጆንስ እንደሆነ እናያለን። ይህን ስምም ለሌሪ ክለብ ውስጥ ስሟን ሲጠይቃት እንደሰጠችው ያሳየናል። አሊስ ወይም ጄን የተጨናነቀ መንገድ ላይ ስትሄድ እናያለን። ይህም እንደ መጀመሪያው ትዕይንት በግዴለሽነት ሄዳ ታክሲ ገጭቷት ዳንን ስትተዋወቅ ያለውን ያስታውሰናል። ሆኖም ግን ወደ ድሮ ከተማ ተመልሳ የወደፊት ህይወቷን ለብቻ እንደምትጋፈጠው እያሳየን ፊልሙ ያልቃል። የተከታተላችሁት ፊልም ይህን ይመስል ነበር። አስተያየት ካላችሁ comment section ላይ ጻፉልን። እንደዚህ አይነት ቪዲዮ ሁሌ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። በተረፈ ይመቻችሁ።